ሰላም ውድ የቻናል ቤተሰቦች፣ ዛሬም እንደተለመደው አስገራሚና አስደሳች የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት እርግጠኛ ነኝ። የብዙዎችን ጭንቅላት ያሳበደ አንድ ታሪክ ልንገራችሁ። ሳሺሽ ዶላኪያ ይባላል። በህንድ ዱላላ በምትባል መንደር ከድሃ ቤተሰብ ነው የተወለደው። አራተኛ ክፍሉን ከጨረሰ በኋላ ቤተሰቦቹ የማስተማር አቅም ስላልነበራቸው ትምህርቱን አቋርጦ ስራ እንዲጀምር ተገዷል። አጎቱ በነበረው ትንሽዬ ቢዝነስ ውስጥ ከሰራ በኋላ የተወሰነ ብር ተበድሮ የራሱን ቢዝነስ ከፈተ። እያለ እያለ ትልቅ ሲሆን ወንድሞቹም ተቀላቅለውት የ diamond business ውስጥ መግባት ችሏል። በአሁኑ ሰዓት የሳሺሽ ድርጅት ዛሬ ክሪሽና ኤክስፖርት በዓለማችን ካሉት ትልቁ የ diamond ላኪ ሲሆን 7000 የሚሆኑ ሰራተኞች አሉት። ሳሺሽም እነዚህን ሰራተኞች ከ diamond ኦቹ አይለያቸውም። በህንድ ከሚገኙ አለቃዎች በለጋስነቱ አንደኛ ነው ተብሎ ይጠራል። ከትንሽ ዓመታት በፊት ይህ ሰው ለእነዚህ ሰራተኞች ዓለምን ያስደነገጠ ነገር አድርጓል። በአንድ በበዓላቸው ቀን ሁሉንም ተቀጣሪዎች በከተማው ስቴዲየም ከጋበዘ በኋላ ከመግቢያው ንግግሩ እንዲህ ሲል ተናገረ። ድርጅታችን 1260 መኪኖችንና 400 አፓርትመንቶችን በስራቸው ታታሪና ጠንካራ ለምንላቸው ሰዎች በስጦታ መልክ መስጠት እንፈልጋለን። ይህ ብቻ አይደለም። በመቀጠልም በ5 ዓመታት ውስጥ ሁሉም ሰራተኞች ቤትና መኪና እንዲኖራቸው ማድረግ ነው። መኪና ለሌላቸው መኪና፣ ቤት ለሌላቸው ደግሞ ቤት እንዲኖራቸው የማድረግ ዓላማ አለኝ ሲል ተናግሯል። ይህን ከማድረጉ ከዓመታት በፊት ደግሞ ማርሴዲስ ቤንዝ መኪና በሰዓቱ ለነበሩ ሁሉም ሰራተኞች እንደ ቦነስ ሰጥቷቸው ነበር። እስካሁን የነገርኳችሁ እንዳስገረማችሁ አልጠራጠርም። ምን አይነት የተባረከ ሰው ነው፣ ምን አለ እኔም እዛ ድርጅት ውስጥ በሰራው እያላችሁ ሊሆንም ይችላል። ነገር ግን ይህ ሰው ከዚህ የበለጠ በጣም የሚያስገርም ነገር አድርጓል። ሳሺሽ በአንድ ወቅት ላይ 21 ዓመት የሞላውን አንድ ልጁን በሀገሪቱ የደቡብ ክልል በምትገኝ ትንሽዬ ከተማ ሄዶ ስራ ፈልጎ በራሱ ቤት ተከራይቶ ራሱን እየቀለበ እንዲኖር አስገድዶታል። ሲልከው የሰጠው ደግሞ 3 ሙሉ ልብስና 3500 ብር ብቻ ነው። ጃቪያ ማለትም በቢሊዮነር አባቱ የገንዘብ ትርጉም እንዲረዳ የተላከው ልጅ ሻጭ ሆኖ በአንድ የጫማ ሱቅ ውስጥ ከመስራት እስከ አስተናጋጅነት እንዲሁም ያገኛቸውን ስራዎች መስራት ጀምሯል። ይህ ወጣት ሲላክ ሶስት መስፈርቶች ነበሩት። አንደኛ፣ ስራ ሰርቶ ገንዘብ ማግኘት አለበት። ሁለተኛ፣ አንድ ስራ ከሳምንት በላይ መስራት አይችልም። ሶስተኛ ደግሞ በዚህ ሂደት ውስጥ በምንም ሁኔታ የአባቱ ማንነት፣ ስልክ እናም በጣም አሳሳቢ ካልሆነ ከቤት ያመጣውን ገንዘብ መጠቀም አይችልም። አባቱ ሲናገር ህይወቱን እንዲረዳና ድሃ ህብረተሰብ ምን ያህል ስራና ገንዘብ ለማግኘት መከራውን እንደሚያይ እንዲያውቅ እፈልጋለሁ። በልምድ ወይም ሆኖና ኖሮ ካላየው በስተቀር እንዲህ ያለ ትምህርት ከየትኛውም ዩኒቨርሲቲ ሊማር አይችልም። ጃቪያም ሲመልስ በህይወቴ አንድም ቀን ገንዘብ አስጨንቆኝ አያውቅም። እዚህ ግን በ30 ብር ተገዝቶ የሚበላ ምግብ በቀን አንዴ እንኳን ማግኘት ከባድ ነበር ብሏል። እና እላችኋለሁ ቢሊዮነር ሳሺሽ ዲባኪያ ይህን ያክል አስደናቂ ሰው ነው። የሰው ልጅ በህይወት ዘመኑ ብዙ ነገሮች ሊያጋጥሙት ይችላሉ። ከነዚህም ሁሉ አጋጣሚዎች አንዳንዱ ህይወትን ሙሉ ለሙሉ ይቀይሩታል። በ2019 ሚያዝያ ወር ላይ የአእምሮ ህሙማን ዝግጅት በሚካሄድበት ቦታ ላይ በአጋጣሚ ጋቢ እና ኒክ ይተዋወቃሉ። ፕሮግራሙንም በደስታ አብረው ያሳልፋሉ። ማንም ሊለያቸው አልቻለም ነበር። ሁለቱም ጥሩ ጓደኛ እንዳገኙ ተሰማቸው። ሁሉም ነገር አሪፍ ይሆን ነበር። ነገር ግን ዝግጅቱ አልቆ ሲለያዩ ቤተሰቦቻቸው የሚኖርበትንም ቦታ ሆነ ስልክ አልተለዋወጡም። ኒክ እቤቱ ከደረሰ በኋላ በአፋጣኝ social media ላይ ይፈልጋት ጀመረ። ተሳካለት። ብዙም ሳይቆይ ያገኛታል። ከዚህም ቀን በኋላ በ text ና በ social media ማውራት ይጀምራሉ። ቀን ማታ ስልካቸው ላይ ነበሩ። ግን አንድ ትልቅ ችግር ነበር። እሷ የምትኖረው ሪል ሃይ ኖርዝ ካሮላይና፣ እሱ ደግሞ ካንተን ውስጥ ነበር። ይሄም ደግሞ በመሃላቸው የ800 ኪሎ ሜትር ርቀት ነበረው። በዚህም ምክንያት የነበራቸው አማራጭ ተራርቀው ያላቸውን ግንኙነት መቀጠል ብቻ ነበር። ከትንሽ ጊዜያትም በኋላ የአእምሮ ህሙማን ዝግጅት በመዘጋጀቱ ጋቢ ትሄዳለች። ነገር ግን እሱን ማግኘት አልቻለችም። ልጅቷም እቤት ስትደርስ በጣም ተከፋች። እንባዋን መቆጣጠር እስኪያቅታት ድረስ አለቀሰች። ለ2 ሳምንታት ትልቅ ጭንቀት ውስጥ ገብታ ራሷን መውቀስና ማማረር ጀመረች። ለእናቷም እያለቀሰች ኒክ እንደናፈቃት ትነግራታለች። እናቷም የልጇ ነገር በጣም አሳሰባት። የልጁንም እናት ማናገር እንዳለባት ወሰነች። በ video call አድርገው ማውራትም ጀመሩ። አንድ ላይ መገናኘት እንዳለባቸው አሰቡ። ነገር ግን መቼ እንደሚገናኙ ቀጠሮ አልያዙም ነበር። ቤተሰቦቹም ብቻቸውን ተነጋግረው Surprise ሊያደርጓቸው እንደሆነ ኒክ እና ጋቢ አላወቁም። ሜሪ የጋቢ እናት የበረራ ትኬት በመቁረጥ ወደ አእምሮ ህሙማን ዝግጅት ሊሄዱ እንደሆነ ብቻ ትነግራታለች። ሊሳ ደግሞ የኒክ እናት ከኤርፖርት ጓደኛዬን አብረን እንቀበላት ብላው አብረው ይሄዳሉ። ቤተሰቦቹም ከዓመታት በኋላ ሲገናኙ እንዴት ሊሆኑ እንደሚችሉ ለማወቅ ቸኩለው በካሜራ እየቀረጹ ነው። ኒክ በጣም ደብሮት ጥግ ላይ ቆሞ እናቱን ይጠብቃል። ግን በድንገት ጋቢ ወደሱ ስትመጣ ያያል። በጣም ደንግጦ ወደ ኋላ በመሸሽ እያለቀሰ በእንብርክኩ ይወድቃል። ጋቢ ስታየው ቦርሳዎቿን በመጣል ወደ ኒክ በመሮጥ ትሄዳለች። ከኪሷም አንድ ስልክ ወደ መሬት ይወድቃል። እያለቀሱ ለረጅም ደቂቃ ተቃቅፈው ይቆያሉ። ለደቂቃ እንኳን ሳይለያዩ ጥንዶቹ አስገራሚ ጊዜን አሳልፈዋል። የኒክ እናትም ልጄን ከረጅም ጊዜ በኋላ እንዲህ ሲደሰት አየሁት በማለት ትናገራለች። ከዚህ በኋላ በተደጋጋሚ መገናኘት እንዳለባቸው ቤተሰቦቻቸው ወሰኑ። ከጊዜያትም በኋላ ኒክ በባህር ዳርቻ ላይ የቃል ኪዳን ቀለበት ያስርላታል። አሁን ወደ ጋብቻቸው እየተቃረቡ ነው። ቤተሰቦቻቸው አብረው ሲሆኑ ምን ያህል ደስተኛ እንደሆኑ ማየት ችለዋል። ለእነሱም እጅግ ያስቡላቸዋል። ያለባቸውም ህመም ለወደፊት የሚወልዳቸው ልጆች ላይ ምንም ችግር እንደማያመጣ ተነግሯቸዋል። ጋቢ የራሷን የቡና ቢዝነስ ጀምራለች። በተጨማሪም የምትቀጥራቸው ሰራተኞች ለአእምሮ ህሙማን የስራ ዕድልን ፈጥሯል። ኒክ ደግሞ The Improvisers የሚባል ለመጀመሪያ ጊዜ በአእምሮ ህሙማን የተዘጋጀ የአስቂኝ መድረክ ላይ እየተሳተፈ ይገኛል። እኒህ ጥንዶች በጣም ብዙ ስራ ሊኖርባቸው ይችላል። ነገር ግን አብረው ጊዜ ከማሳለፍ ምንም አያግዳቸውም። ይህ ከአጋዝ ሚዲያ እውነተኛ ታሪክ ነው። ውድ የቻናል ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለቻናሉም አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ከሰዓታት በኋላ በሌላ ቪዲዮ እስክንገናኝ ቸር ያቆየን።